ተመልካቾቻችን እንዴት ናችሁ? እንደምትመለከቱት ዝናብ እየዘነበ ነው። ለዛ ነው ጥላ ያዝኩት። የዛሬዋ እንግዳ ግን ከአይናችን ትንሽ ጠፋ ብላለች። ማናት? ምንድን ነው? ምን አዲስ ነገር አለ የሚለውን ደግሞ ውስጥ ገብቼ የማስቃኛችሁናል። ቆይታችሁን ከኛ ጋር አድርጉ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? ስላገኘኋችሁ ደስ ብሎኛል። እንዴት ናችሁ? ሰላም ነው? ሁሉ ሰላም? የቆሎ ተማሪ የዋሸራው
የቅኔው ባላባት ባላጎዛው ልቤን በፍቅር ገዛው። እንዴት ነሽ?
ቲጂ፣ እንዴት ነሽ? አለሽ?
አለው።
ከብዙ ጊዜ በኋላ።
የቆሎ ተማሪ የዋሸራው የቅኔው ባላባት ባላጎዛው ልቤን በፍቅር ገዛው። የቆሎ ተማሪ የዋሸራው የቅኔው ባላባት ባላጎዛው ልቤን በፍቅር ገዛው።
እሺ፣ እንኳን ደህና መጣሽ ትግርትዬ።
እንኳን ደህና ቆየሽኝ ቲጂ፣ ስላገኘሁሽ ደስ ብሎኛል። መጀመሪያ ላይ እንግዲህ የተጫወትነው በደንብ ሰው ጋር መድረስ የቻልሽበትን የቆሎ ተማሪ የዋሽራው የሚለውን ስራ ነው የተጫወትነው። ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል። እዚህ ቤቴ ድረስ መተሽ ቃለ መጠይቅ ልታደርጊኝ ስለመጣሽ እጅግ አድርጌ አመሰግናለሁ። ያው ብዙዎቹ የሚያውቁኝ የቆሎ ተማሪ በሚለው ስራዬ ነው። ከዛ በኋላም ሌላ ብዙ ስራዎች ሰርቻለሁ። አንድ ስድስት ሰባት ያክል ስራዎች ሰርቻለሁ።
እነ መኮንን ላከ የተሳተፉበት ቆንጆ ስራ ነው እና የቆሎ ተማሪ እንዴት ተሰራ ከሚለውን ጀምር።
የቆሎ ተማሪ፣ ያው የቆሎ ተማሪ አድናቂ ነኝ።
እውነት ደስ ይላል።
ያው እዛው ጎንደር አካባቢ ነው ተወልጄ ያደግኩት። ደብረ ታቦር የሚባል ሀገር ነው። ያው እዛ አካባቢ የቆሎ ተማሪ በብዛት የምናይበት አካባቢ ነው እና ከልጅነቴ ጀምሮ ሳያቸው ስላደግኩኝ ወደ ሙዚቃው ዓለም ስገባም አሸብር በላይ ነው ግጥምና ዜማ የሰጠኝ። ሲሰጠኝ ያው በደስታ ደስ ብሎኝ የሰራሁት ስራዬ ነው። ክሊፑንም ከመኮንን ላከ ጋር ነው የሰራሁት እና ያው እኔም አድናቂው ነበርኩኝ። እንስራ ስለው ያው ደስ ብሎት በጥሩ ፈቃደኝነት ሰራልኝ። ደስ ብሎን የሰራነው ስራ ነው።
ውሻ እያባረረው መኮንን ላከና ውሻ አይደል? አዎ። በጣም ክሊፑ የሚገርም ነበር። የቆሎ ተማሪ የመጀመሪያ ስራሽ ነው። እንደ እድል ሆኖ ደግሞ በመጀመሪያ ስራ በደንብ የወጣሽበትና የገነንሽበት ወቅት ነው ብዬ አስባለሁ። የቆሎ ተማሪ።
አዎ፣ በጣም ነው የታወቅኩበት። እስካሁን ድረስ ያው የቆሎ ተማሪ በሚል ነው የሚታወቀው። የሚገርምሽ የትም ቦታ ስገባ እኔ ረስቼ normal እየሄድኩ ባለሁበት ሁኔታ የቆሎ ተማሪ ብለው ያስታውሱኛል። እና ብዙ ሰው አዲስ አበባ በብዛት ክፍለ ሀገር ነው የሚታወቀው ዘፈኑ፣ ግን አዲስ አበባን በጣም ያውቁታል። ሁሉም ሰው እንትን ይለኛል፣ ያውቁታል። እንደሚያውቁት ያው በመንገድ ላይ እንትን ይሉኛል።
በመጀመሪያ ስራ ሰው ጋር መድረስ ምን አይነት ስሜት አለው ብለሽ ታስቢያለሽ? አሁን አንዳንድ ጊዜ ብዙ ስራዎች እንሰራና ግን ሰው ጋር የመድረስ ነገራችን አናሳ ሊሆን ይችላል እና በመጀመሪያ ስራ መውጣትስ ምን አይነት ስሜት አለው?
አዎ፣ ደስ ይላል በጣም። ግን በሰዓቱ እንደዚህ ዝም ብዬ ሙዚቃ ፍቅሬን ነው እንጂ የሰራሁት እንደዚህ ሰው ላይ በጣም እንደዚህ ደርሳል ብዬ አላሰብኩም ነበረ። ያው ደርሶ ውጤታማ ሆኖ ስታዩ ደግሞ እርካታ አለው፣ በጣም ደስ ይላል።
የቆሎ ተማሪን ከመጫወትሽ በፊት የእነማንን ነበር የምትጫወቺው?
የፍቅር አዲስ፣ የነ መሰሉ፣ የነ ሀመልማል ምናምን።
ወደኋላ ልመልስሽና ትንሽ አስታውሽን እስኪ በዜማ።
ሳበለው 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 በለው የሐሙሱን ፈረስ ወንዝና ግራዶ ድመን ተጓዘ በኔ ላይ ሰመመን የመውደድ የትዝታን ፈረስ ቸኩዬ እስካገኘው ድረስ አሃ በለው የሐሙሱን ፈረስ ቸኩዬ እስካገኘው ድረስ አምና አዲስ አበባ መጥቶ ለሽርሽር አስከትሎት ሄደ ልቤ ብሎ ታብሽር ልፈልገው እንጂ ኮላ አድርገው ብዬ እያልኩኝ።
አሀ እያለ ሳበለ ይቀጥላል። ከዛ በነ ፍቅር አዲስ ተጀመረ፣ ወደ ራስ ስራዎች መጣሽ ማለት ነው።
አዎ።
ደብረ ታቦር ነው ትውልድና እድገትሽ።
ደብረ ታቦር ነው።
ደብረ ታቦር ምን ትመስላለች?
ደብረ ታቦር እንግዲህ የጥንት ከተማ ናት። ተወልጄ ያደግኩት እዛ ነው። እስከ ስምንተኛ ክፍል የተማርኩት እዛ ነው። ሙዚቃም የጀመርኩት እዛ ነው። በልጅነቴ በትምህርት ቤት፣ በሰፈር፣ በሰርግ አካባቢ፣ ጉረቤት ሰርግ ምናምን ሲኖር እዛ አካባቢ እንደዛ።
አድማቂ ነበር ሻሉ እንደውም የሰርግ አይደል?
አዎ፣ አድማቂ ነበርኩኝ። ያ እንደዛ እያለ አደገ።
ከዛ ወደ ሙዚቃ ተጀመረ ማለት ነው።
አዎ፣ ሙዚቃ ተጀመረ። ዋና ወደ ለህዝብ የሚደርስ ሙዚቃ ጀመርኩኝ።
እንደውም አንድ ጊዜ
ከዛ
ሰርግ ልታደምቂ ሄደሽ የገጠመሽ ነገር ነበረ ቤት?
አያቴ የሆነ ሰርግ ቦታ ሳቀነቅን ቆይቼ አጋጣሚ ጉረቤት ናትና ባሏ ወደ ባህር ዳር ነበር የሚወስዳት እና እዛ ያለውን እንትን ጨርሰው ወደ ባህር ዳር ሊሄዱ ወደ መኪና ሲገቡ ትዕግስትን ያዟት አለች ሙሽራዋ። ከዛ ሚዜዎች ይዘውኝ ገቡ ወደ መኪና። ከዛ እኔ ቀጥ ብዬ ገባው ደስ ብሎኝ እና ልክ ስገባ አያቴ በቃ እንደዚህ ህዝቡ ጋር እንትን እያለች እየተጋፋች ምናምን ምናምን መታ ሳብ አድርጋ ይዛኝ ወረደች።
ከአድማቂነት ወደ ቤት ማለት ነው። ባህል ዘመናዊ ስራዎች አሉሽ እና ምን ያህል ስራዎች አሉሽ የሚለውን እናንሳ።
አንድ ሰባት ስምንት ያክል ስራዎች አሉ።
የጎጃሜው ፍቅር እንቅልፍ ይነሳኛል፣ ቀን ሳላይ ውዬ መች ይነጋልኛል። አራድ ማርቀየው ናፈቀኝ ወገኔ ስሄድ ስለየው፣ ጩኸቴ ይሰማ ይሰማ አውጡኝ ከፈተና፣ መከራን የማልችል የማልችል ገና ልጅ ነኝና አሸንፈኸኛል ታምሜልሃለሁ፣ ዛሬስ ባላገኝህ እሞትብሃለሁ። አሳስቀህ በጨዋታ በፈገግታ እየረታ ወተት ጥርስህ ሰላሳው ልቤን አሳሳው። እንዳምና አሁንም አሁንም አለኝ ያልተነካ ፍቅር አለኝ ወለኔ የወዳ ፍቅር ሕይወቱ ዝነብር አንተን አንተን ብዬ አለሁኝ ሁሉንም ጥዬ።
አዎ፣ በብዛት ያው ይታወቃሉ። የሸበሉ።
የሸበሉ እንደውም ከቆሎ ተማሪ በኋላ በደንብ ህዝብ ጋር ያስተዋወቀ ስራ ነው ብዬ አስባለሁ።
አዎ በጣም። ቲክቶክ ላይም ብዙ ሰዎች በእርግጥ ብዙ ሙዚቃዎችን ይሰሩበታል። በጣም ቲክቶክ ላይ famous ነው። ትግርኛ ዘፈንም አማርኛ በትግርኛ አለኝ እና እሱም ቲክቶክ ላይ በጣም famous ነው።
በጣም እንደውም እንደውም ትግረኛ ሙዚቃውን እያየሁኝ በደንብ accent ኡን ከማውራትሽ የተነሳ ቋንቋውንም የምትችይው ነው የሚመስለውና ትግረኛ ስራዎችም አሉ።
እንዳምና አሁንም አሁንም አለኝ ያልተነካ ፍቅር አለኝ ወለኔ የወዳ ፍቅር ሕይወቱ ዝነብር አንተን አንተን ብዬ አለሁኝ ሁሉንም ጥዬ።
አንድነትን፣ ፍቅርን የሚገልጽ ሙዚቃ።
አዎ፣ ፍቅርን የሚሰብክ እንዳምነው አሁንም እወድሃለሁ ናልኝ ፍቅሬ ምናምን እያልኩኝ ነው እንትን ያልኩትና በዚሁ አጋጣሚ ይጋበዙልኝ።
የሸበሉ።
የሸበሉም አሸብር በላይ ነው የሰጠኝ።
አብዛኛው ግጥምና ዜማዎቹ የአሸብር በላይ ነው ስራዎች ላይ እየተመለከትኩ ነበር።
እሱም ያው አሸብር በላይ ጋር ልክ እንደ ወንድምና እንደ እህት ቅርበት አለን ከባለቤቱ ከምናሉሽን ጋር። ቤታቸው በብዛት ውል ነበረ። እዛ ሙሉ አልበም እየሰራው ነበረ የሆነ ሙዚቃ ቤት እያሰራኝ፣ አሁን በሆነ ምክንያት ትንሽ ተቋርጦ ነው እንጂ አልበም እየሰራው ነበርና በብዛት አሸብር ጋር ነበር የምወስደው። ስለዚህ በዛ አጋጣሚ ነው ደግሜ ደጋግሜ እሱ ጋር የምወስደው።
እስኪ የሸበሉን።
የጎጃሜው ፍቅር እንቅልፍ ይነሳኛል፣ ቀን ሳላየው ውዬ መች ይነጋልኛል፣ እየሸበሉ ይወዘውዘኛል፣ አረ ሰዎች እንዴት ይሻለኛል፣ እየሸበሉ ይወዘውዘኛል፣ አረ ሰዎች እንዴት ይሻለኛል፣ እንኩሩ ነው ይሉኛል ይሁን ይጀነን፣
የጎጃም ልጁ ነው ያውም የደጀን፣ ደግሞም ሲጎማለልን አለው የደስደስ፣ መሀል ከተማ ላይ ያደገው ማርቆስ። የጎጃሜው ፍቅር እንቅልፍ ይነሳኛል፣ ቀን ሳላይ ውዬ መች ይነጋልኛል፣ የሸበሉ ይወዘውዘኛል፣ ነረ ሰዎች እንዴት ይሻለኛል፣ የሸበሉ ይወዘውዘኛል፣ ነረ ሰዎች እንዴት ይሻለኛል።
ከዛ ወፌ ላላ ደግሞ በደንብ ከተለመድሽበት ወጣ ብለሽ ዘመናዊ ነገር ጂም ቤት ውስጥ ነው የተሰራውና እንዴት ተሰራ ወፌ ላላ?
ወፌ ላላ ዜማ ብስራት ሱራፌል እሱ ነው የሰጠኝ እና ያው idea ው የእሱ፣ ሀሳቡ የእሱ ስለሆነ ክሊፑንም በዛ መልኩ እንድሰራው ፈለገ። አብረን ተነጋግረን የሰራነው ስራ ነው።
አሳስቀህ በጨዋታ በፈገግታ እየረታ ወተት ጥርስህ ሰላሳው ልቤን አሳሳው፣ መጫወቱን ስታውቅበት አንደበትህ አያልቅበት፣ መውደድህን ልታወጋኝ ከኔው ስትጠጋ።
እና አንድ ያለ እድሜ ስላለ እድሜ ጋብቻ ይቁም የሚል ያ ሰርቻለሁ።
ላነሳ ነበር እሱን።
እሱንም ያው የተወለድኩበት አካባቢ እንደዛ ያለ እድሜ የሚዳሩበት አጋጣሚ የምናይበት እንትን ስለነበረ፣ እሱ አስከፊ ስለሆነ ያለ እድሜ መዳር፣ ያው ለሱ በመቆርቆር ጭምር ነው የሰራሁት።
ጩኸቴ ይሰማ ይሰማ አውጡኝ ከፈተና፣ መከራን የማልችል የማልችል ገና ልጅ ነኝና።
ስራዎችሽን ቲክቶክ ላይ ማስተዋወቅ ጀምረሽ ነበር። ከዛ የራስሽ ቲክቶክ account ልከፍቺ ስትይ follow ይልሻልና እስኪ እሱን አጋጣሚ አስታውሽ።
ቲክቶክ ያው ብዙ ተከታይ ነበረኝ እና ለአድናቂዎቼ እንደዚህ የወንድም የሴትም እያደረኩኝ ቀንጨብ ቀንጨብ እያደረግኩ ለቅበት ነበረ። እና አንዴ ቪዲዮ ልሰራ ልክ ስከፍት የኔ አይደለም፣ follow አድርጊ ይለኛል። መግባት አልችልም እና ያው እንደ ሰረቁት ገባኝ። በቃ ተወሰደ። ሌላ account ከፈትኩኝ እና አዲሱን account ያው ብዙ ሰው አያውቀውም። አሁን fake account ስለሚከፈት አይደለችም ብለው ስለሚጠራጠሩ ብዙ follow አላደረጉኝም እና በዚሁ አጋጣሚ follow እንዲያደርጉኝ
በዚሁ መልእክት አስተላልፊያለሽ። ትንሽ ከአይናችን ጠፋ ብለሻል እና ምንድን ነው ምክንያቱ የጠፋሽበት?
አሁን በእርግጥ ብዙ ሙዚቃዎች እየሰራው ነው ለአልበም። አዳዲስ ስራዎችም አሉኝ የሚለቀቁ በቅርብ። ክሊፕ የጨረስኩትም አለ፣ አሳይቼሻለሁ ላንቺም። ሌላም እየሰራው ነው እና ለዛ ነው ጠፋ ያልኩት እንጂ ያው ወቅቱም ጥሩ ስላልነበረ ሙዚቃ ለማዳመጥ የተሸፈኑ ስራዎችም አሉ። ስለዚህ እየገቡ ተመልካቾች እና አድናቂዎች እየገቡ እንዲያዩልኝ በዚሁ አጋጣሚ ጋብዛቸዋለሁ።
በደንብ በቆሎ ተማሪ የምናውቃት ቲጂ እንዲሁም ደግሞ የተለያዩ ተወዳጅ የሆኑ ስራዎች ያሏት ቲጂ አሁን ደግሞ በቅርቡ ጠፋ ብላ ነበር። ተከታታይ የሆኑ ስራዎችን ይዛ ልትመጣ ነው ማለት ነው።
አዎ።
እኛም እንጠብቃለን። አንድ ጊዜ ገጠመሽ ገጠመኝ ነበረ፣ ካልተሳሳትኩ ራይድ ውስጥ ነው።
Okay። ራይድ ውስጥ የሆነ ስራ ቆይቼ እና በራይድ ወደ ቤቴ ማታ ላይ እየመጣው እና ኃይለኛ ወሬ ይዤ ነበረ ከራይድ ሾፌሩ ጋራ እና መንገድ ላይ ሽንቴ መጣ እና በጣም አልቻልኩም መድረስ ቤቴ እና እስኪ አመቺ ቦታ ስታገኝ ቁምልኝ አልኩት።
ምን ነበር?
ከዛ ቆመልኝ። ከዛ ተጠቅሜ ጨርሼ ወደ መኪና ስገባ ጫማ አውልቄ መግባት ስለለመድኩኝ ቤቴ ውስጥ ጫማዬን ውልቅ ውልቅ አድርጌ ውልቅ ውልቅ አድርጌ ራይድ ውስጥ ገባሁ እና እስከዛ ድረስ ትዝ አላለኝም።
ከዛ ካቆምኩበት ወሬ ከዛ ብዬ ቀጥዬ ቤቴ ላይ ስደርስ እንደዚህ በእግሬ እፈልጋለሁ፣ ጫማዬን የለም።
ሰላም ነው።
ጎንበስ ብዬ በወንበሩ ስርም ሊያረገባ በዛ ብዬ እፈልጋለሁ፣ የለም። መብራት አብራልኝ እስኪ ጫማዬ የት ሄዶ ነው ብዬ መብራቱን ሁሉ አስበራሁት። የለም። እንደ የት ሊሄድ ይችላል ብዬ ሳስብ እዛ ጋር ትቼው መጥቻለሁ።
ከልምድ አንጻር
እና ባዶ እግሬን ገባሁ ወደ ቤቴ።
ጫማውን አላገኘሽም ጭራሽ? እዛው ራይድ ውስጥ።
አዎ፣ ሌላ ቦታ እኮ ነው። Already መንገድ ላይ ወድቋል።
አንዳንድ ጊዜ ከልምድ አንጻር የምናደርጋቸው ነገሮች አዝናኝም ገጠመኝ ይኖራቸዋልና።
በጣም። ገና አሁን ገና አሁን ገና ቆጨኝ አሁን ገና ሁሉን አወኩና እንደ ዴዝዴሞና ታማኝ ነበርሽና ነይልኝ እንደገና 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 ባጉል ቅናት ሁሌም በነገር ስቀጣሽ ንዝንዚ መሮ ሾልከሽ ከእጄ ወጣሽ። ዛሬ እውነቱን ሳውቀው ተጸጽቶ ልቤ ዴዝዴሞና ብዬ ሰየምኩሽ በሐሳቤ። እንግዲህ እንቆርቆር እምባ በትራሴ የኦቴሎን ታሪክ ደገምኩት በራሴ። እንደሱ ጨክኜ ባላጠፋ ነፍስ ኦቴሎን ሆኛለሁ ከንቱ ልበቢስ። በሌላ አትብኝ ብወድሽ ነውና ይቅር በይኝ እባክሽ ማሪኝ ዴዝዴሞና።
ትዝታ ውስጥ ገባን። ሁለገብ ነሽ ልበል?
አዎ በይ።
ሁሉንም ስራዎች ትጫወቻለሽ። ዴዝዴሞና።
አዎ፣ በጣም ስለምወደው ስለማከብረው ስለማደንቀው ነው የምንዘፍነው። በጣም።
በጣም ደስ የሚል ስራው ዴዝዴሞና።
በጣም።
አዲሱ ስራ ምን እንጠብቅ? ምን ላይ ያተኮረ ነው? እነማን ተሳትፈውበታል?
አዲሱ ስራ እንግዲህ ጎንደሬኛ ነው ቅድሚያ የምለቀው። ዜማ የሰራልኝ አህመድ ዲምቢ ነው። ግጥም እልፋግድ ይባላል። ያ ቅንብር ኪዱ ጋር ነው የሰራሁት። ክሊፕ ኢነርጂ ፊልም ፕሮዳክሽን ነው የሰራልኝ። ዳይሬክተሬ አዩ ግርማ ናት። ተወዛዋዦቹ ያው ብዙ ናቸው። ያው ስማቸውን ለመጥራት ትንሽ በርከት ስለሚሉ በዚሁ ሁላቸውንም እጅግ አድርጌ አመሰግናለሁ። እዛ ስራ ላይ የተሳተፉትን ጠቅላላ እና በቅርብ ለቀዋለሁ፣ ለህዝብ ይደርሳል።
ተቀበል ረጋ እስኪ ረጋ በረድ ፊትና ኋላውን እያየ ነው መሄድ ተክረጋ ይቺ ማሰራ።
እኛም እንጠብቃለን። የሚያማምሩ ልጆችም አሉሽ፣ እናትም ሆነሻል።
አዎ። አዎ በጣም አዎ፣ ሁለት ልጆች አሉኝ። አቤልና ሳሮን ይባላሉ። በጣም የምወዳቸውና ጨዋ ስነ ምግባር ያላቸው ልጆች ናቸው። ያው እነሱ ጋር እነሱንም በማሳደግ ጭምር ነው በእርግጥ የጠፋሁት ሙዚቃው ላይ። አሁን ትልልቅ ሆነዋል። ያው ገብቻለሁ ወደ ሙዚቃው።
ይደጉልሽ፣ እኛም ደግሞ ሙዚቃሽ እንዲሰማ መልካም እድል ብያለሁ።
አሜን። Thank you፣ አመሰግናለሁ ትንግርትዬ።
እንዲሁ ቀረ የምትይው ወይም ደግሞ ማስተላለፍ የምትፈልጊው መልእክት ካለ ደግሞ እድል ልስጥሽ።
ቀረ የምለው እንግዲህ በቀጣይ አዲሱን ስራዬን ስለቅ ድጋሜ ቃለ ምልልሱን እንደግመዋለን።
ይደገማል፣ እንዳታስቢ።
አዎ፣ የማመሰግነው ያ ሙዚቃ መጀመሪያ ከልጅነት እስካሁን ድረስ አብሮኝ ያለ ለወደፊትም አብሮኝ የሚኖር እግዚአብሔር ክብር ምስጋና ለሱ ይድረስልኝ። ቀጥሎ ለልጆቼ ሁሌም ከጎኔ ናቸው። ለሳሮና ለአቤል እነሱን አመሰግናለሁ። ለእህቴ ለዘመን አመሰግናለሁ።
ሁሌም ሙዚቃ ስሰራ ደግሞ የምታበረታታኝ አክስት አለችኝ፣ ፀሐይ አበበ ትባላለች። ለእሷ ምስጋና አቀርባለሁ፣ ይድረስልኝ። ለእህቴ ደግሞ ለአንላይ መሰረት ዘውዱ ትባላለች። ለእሷ ከነ ልጆቿና ከነ ባለቤቷ እጅግ አድርጌ አመሰግናለሁ። እናንተም እዚህ ቤቴ ድረስ መጥታችሁ ይህንን ቃለ መጠይቅ እንድናደርግ ስለጋበዛችሁኝ እጅግ አድርጌ አመሰግናችኋለሁ። በሀገሬ ቲቪ ስም ክበሩልኝ። ክሩ ጠቅላላ አመሰግናለሁ።
እናመሰግናለን ቲጂ። እኔም አክብረሽኝ እዚህ ቤትሽ ድረስ መጥቼ የት ጠፋች ቲጂ የት አለች የሚለውን ነገር እያነሳን ጥሩ ቆይታ ስላደረግን እጅግ አድርጌ አመሰግናለሁ። በሌሎች ስራዎችም በድጋሚ የምንገናኝ ይሆናል። ልጆችንም ያሳድግልሽ፣ መልካም ጊዜ ይሆንልሽ። አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ከቀሪ የዘና ሀገሬ ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ወደ ስቱዲዮ ልመልሳችሁ።